በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን በሱባኤ ወቅት የወር አበባ ወይም ደመ ጽጌ ቢታየን ምን እናድርግ? ሴት በወር አበባ ጊዜ መጸለይ ትችላለች ወይ? በወር አበባ ጊዜ የሚከለከልስ ጸሎት አለ ወይ? የሚሉትን አንስተን እንማማራለን። የቅዱሳን አምላክ ሚስጥሩን ይግለጽልን። የወለላይቱ እመቤት ልጆች፣ ሴት ልጅ በሱባኤ ወቅት የወር አበባ ወይም ደመ ጽጌ ቢታያት ከሱባኤ የመውጣትና የመቆየቷ ነገሯ እንደ ገዳሙ ስርዓት ይወሰናል። ከሱባኤ ትወጣለች ማለት ሱባኤን ወይም አርምሞን ትተዋለች፣ ታቅቦን ትተዋለች ማለት ሳይሆን እስከምትነጻ ድረስ ወይም እስከ 8 ቀን ድረስ ገዳሙ ባዘጋጀው ቦታ ቆይታ መጨረስ ትችላለች። በሱባኤ አጋማሽ ላይ ወይንም መውጫ ሲቃረብ የወር አበባ ቢታያት ሱባኤን ማቋረጥ ሳይሆን በጊዜያዊ ቦታ መጨረስ ይገባታል። ብዙዎች እህቶቻችን ሱባኤ የሚይዙት በድንገት ነው። ይህ ችግር እንዳይገጥማችሁ ሱባኤ ከመግባታችሁ በፊት ቀናችሁን ቆጥራችሁ አስተካክላችሁ ብትይዙ የበለጠ ትጠቀማላችሁ። ሰይጣን ያለ ጊዜው በወር አበባ ሊፈትናችሁ ስለሚችል ቀናችሁን ወይም የወር አበባችሁን ጊዜ እንደጨረሳችሁ ሱባኤ ብትይዙ ይመረጣል። በተለይ አይነ ጥላ፣ ከአይነ ጥላም ገርግር አይነ ጥላ የሚባለውና መተትና ድግምት የተደገመባቸው እንዲሁም የቤተሰብ ዛር ያለባቸው እህቶቻችን ያለ ጊዜና ያለ ቀኑ በሚመጣ የወር አበባ በሱባኤ ወቅት ይፈተናሉ። ምስጋና ለወለላይቱ እመቤት ይሁንና ወለላይቱ እመቤት ንጹሕ አይደላችሁም በማለት ጸሎታችንን ቸል ስለማትል የያዛችሁትን ሱባኤ ቀጥሉ። ምክንያቱም የእኛ ርኩሰት የእመቤታችንን ንጽሕና ስለማያሳድፍ ጸሎታችንን ትሰማናለች። ሴት በወር አበባ ጊዜ መጸለይ ትችላለች ወይ የሚለውን ስናይ መልሱ አዎ ትችላለች ነው። ጸሎት ከፈጣሪ የምንገናኝበት መንገድ ስለሆነ እግዚአብሔር ጊዜን እየጠበቀ በዚህ ጊዜ ሰማችኋለሁ፣ በዚህ ጊዜ አልሰማችሁም አይልም። በወር አበባ ጊዜ አይጸለይም የሚለው የቤተ ክርስቲያን አስተምህሮ ሳይሆን የሰነፉ ሰይጣን የተንኮልና የእንቅፋት ስብከት ነው። ሰይጣን እንኳን ጸሎት ትተን ቀርቶ እየጸለይን ፈተናችንን እኛና እግዚአብሔር ነን የምናውቀው። ቅዱስ ጳውሎስ በዘመኑ እንደኛ ግራ ለተጋቡት የተሰሎንቄ ምዕመናን በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ ሳታቋርጡ ጸልዩ በማለት ጸሎት በየትኛውም ሁኔታና አጋጣሚ መቋረጥና ማቋረጥ እንደሌለብን ጽፎላቸዋል። የወለላይቱ እመቤት ልጆች፣ ጸሎትን የለመደች ሴት በወር አበባ ምክንያት ለ7 ቀን ጸሎቷን ብታቋርጥ ስንፍናን ትለምዳለች፣ ትዘናጋለች። አጋንንቱም በዚህ አጋጣሚ ፈተናዋን ያበዛል። ሴት በወር አበባ ወቅት እስከ መንጻቷ ጊዜ ድረስ ቤተ ክርስቲያን ነው መግባት የማትችለው እንጂ ጸሎት ማቋረጥ ለሰይጣን በር መክፈት ነውና ትንሿን ጸሎታችንን ማቋረጥ የለብንም። እኛ በወር አበባ ጊዜ ንጹሕ አይደለንም ብለን ስጋዊ ምግብ መብላት እንደማንተው ሁሉ ጸሎት የነፍስ ምግብ ነውና ነፍሳችንን ለ7 ቀን ከውዳሴ ማርያም፣ ከሰኔ ጎልጎታ፣ ከአርጋኖን፣ ከሰይፈ ሥላሴ፣ ከሰይፈ መለኮትና ከተለያየ የጸሎት ማዕድ እየከለከልን ሕያውት ነፍሳችንን ማስራብ የለብንም። ይልቁንም ዘውትር በመጸለይ ነፍሳችንን መመገብ ይገባናል። ጌታችን ደመኛን እንጂ ደምን አይጠየፍም፣ አይጠላም። ቢጠየፍማ ለ12 ዓመት ሰውነቷ በደም ሲጨቀይባት የነበረችውን ምስኪን ሴት ጌታችን ጋር ጠጋ ብላ ልብሱን ነክታ ልትድን ቀርቶ መርገምንና ሌላ በሽታን ሸምታ በተቀሰፈች ነበረ። ጌታችን ግን መልካም አመጣጧን የዓመታት ጭንቀቷን ተመልክቶ ከነደሟ ተቀብሎ በልቧ የነበረውን አውቆ የደሟን ምንጭ አድርቆ እምነቷንም አድንቆ ከጤናዋ ጋር በሰላም ወደ ቤቷ መልሷታል። የዚችን ሴት ታሪክ በማርቆስ ወንጌል ምዕራፍ 5 ቁጥር 21 እስከ 34 ተጽፏል። እሱን ማየት ይቻላል። የወለላይቱ እመቤት ልጆች፣ የእመቤታችንን ባህሪ አላወቅንም እንጂ እርሷ ጥዩፍነት ከቶ በባህሪዋም የለም።
የዛሬውን አያደርገውና ሁላችንም ስንወለድ እናቶቻችን በምጥ ሰዓት ከነደማቸው በጸሎትና በጭንቀት ጠርተዋት አዋልዳቸዋለች። አሁንም ታዋልዳቸዋለች። በአራስነታቸው ጊዜ ከእነርሱ አትለይም። እስከ ስሙም የማርያም አራስ ተብሎ በስሟ ይጠራል። አንዳንዶቹ እንኳን ሊጸለይ ቀርቶ የጸሎት መጽሐፍ አይነካም እያሉ እህቶቻችንን የሚያሳቅቁ አሉ። እባካችሁ ሰው ከምታሳቅቁ እወቁ፣ ጠይቁ፣ ጠንቅቁ። ያለበለዚያ ለእህቶቻችን ፈተና አትሁኑ። እህቶቼ ባይሆን ጥሩ ስሜትና መንፈስ ካልተሰማችሁ ሰውነታችሁን መታጠብ፣ ሰውነታችሁንም ለመታጠብ ምቹ ነገር ከሌለ አንቀጸ ስጋችሁን ወይም የከበረውን ቦታ ብቻ በመታጠብ ጸሎታችሁን መቀጠል ትችላላችሁ። ምናልባት የስንፍና ምክር ሰምታችሁ ካልሆነ በስተቀር ከወር ወር ጸሎት የምናስታጉልበት የምንተውበት ምክንያት የለም። ሌሎች በወር አበባ ጊዜ አይጾምም ይላሉ። ከየት እንዳገኙትም ባይገባኝም ይቺ ምናልባት በወር አበባ አመካኝቶ ለመብላት አንኩቶ ይመስለኛል። በወር አበባ ጊዜ አንዳንድ እህቶቻችን ከፍተኛ የህመም ስሜት፣ ስቃይ የሚሰማቸው ብሎም እስከ ሕክምና የሚያደርሳቸው ከሆነ ምናልባት መድኃኒት ሊወስዱ ስለሚችሉ እነርሱን አይመለከትም። እኛ የምንረክሰው በወር አበባ ጊዜ ሳይሆን ኃጢአት በመስራት ስጋችንን ነፍሳችንንም ስናደማ ነው። ያኔ በሁለቱም ማለትም በስጋችንም በነፍሳችንም እንረክሳለን። ጸሎታችን በእግዚአብሔርና በእመቤታችን ፊት ስለማረጉ መመዘኛው የወር አበባ ሳይሆን የልባችን ንጽሕና፣ መልካምነታችን፣ ቅንነታችን፣ ታማኝነታችን፣ እምነታችን፣ ንስሐችን፣ መታዘዛችን ነው። በተለይ አዲስ መንፈሳዊ ሕይወት ጀማሪዎች፣ ቤተ ክርስቲያን ሳሚዎችና አስቀዳሾች፣ ገዳማት ተመላላሾች ስንሆን የቤተ ክርስቲያንን ስርዓት ያወቅን ያስጠበቅን እየመሰለን በወር አበባ ጊዜ እንደማይጸለይ እንደ ማስተማር እያደረገን ለመንፈሳዊ ሕይወቶቻችን ማሰናከያ በመሆን የጸሎት ስርዓት እናፋልሳለን። በዚህም ሰይጣን በስውር እኛን ሰዎችን ለማሰናከል ጸሎታቸውን ለማስታጎል መሳሪያ አድርጎ ይጠቀምብናል። ለአብነት በአዲስ አበባ ያሉትን እንጦጦ ማርያምንና ፒያሳ ያለውን ገነተ ጽጌ ቅዱስ ጊዮርጊስን ብንመለከት ሁለት ግቢ አላቸው። እነዚህ ቤተ ክርስቲያናት ባለ ሁለት ግቢ የሆኑበት ምክንያት ሴቶች የወር አበባ በሚሆኑበትና ወንዶች በህልመ ሌሊት በሚመቱበት ጊዜ የስጋ ድቀት በሚያገኛቸው ጊዜ በጋብቻ ተወስነው ህጋዊ ሩካቤ ስጋ ሲፈጽሙ በእነዚህ ምክንያት ከቤተ ክርስቲያን ደጅ እንዳይርቁና ኪዳን፣ ቅዳሴ፣ ጸሎት እንዲያደርሱበት ነው። ይህም የሚከናወነው በመጀመሪያ ወይም በአንደኛው ግቢ በመሆን ነው። አንደኛው ግቢ የመንጻት ጊዜያቸው እስከሚያልፍ ድረስ እንዲጸልዩበትና እንዲያስቀድሱበት፣ እንዲማሩባቸው፣ ከዚያም ግዳጃቸውን ሲጨርሱ ወደ ሁለተኛው ወይም ወደ ቤተ ክርስቲያኑ ግቢ መግባት እንዲችሉ እንጂ ለሌላ የተሰሩ አይደሉም። አባቶቻችን ለተፈጥሮ ግዳጅ እንደዚህ ተጨንቀው ምዕመናን ከቤተ ክርስቲያን ሳይርቁ እንዲገለገሉ ስርዓት ሲሰሩ እኛ አዋቂዎች ሳንሆን አዋኪዎች ትልቅ እንቅፋት እንሆናለን። ቤተ ክርስቲያናችን ከሰራችልንና ከደነገገችልን የግል ጸሎቶች ውስጥ በወር አበባ ጊዜ ይህ አይጸለይም፣ ይህ የተከለከለ ነው ብላ አላስተማረችንም፣ ወደፊትም አታስተምርም። ስለዚህ ያስለመድናቸውን ጸሎቶች ሁሉ መጸለይ እንችላለን። ራሳችሁን ከኃጢአት እንጂ ከጸሎት አታርቁ። አንደበታችሁን ከሐሜት እንጂ ከጸሎት አታርቁ። ስጋችሁን ከወር አበባ አንጽታችሁ በልባችሁ ማህደር ቂምና ክፋት ቋጥራችሁ ብትጸልዩ ምን ዋጋ አለው? ከአንድ ሳምንት የወር አበባ ይልቅ ከመርገም ጨርቅ የሚልቅ በኃጢአት በሐሜት በክፋት ከሚጨማለቅ ሰውነት የሚቀርብ ጸሎት ከደመና በታች ነው። የወር አበባ በአንድ ሳምንት ይነጻል፣ ግን ከሰውነታችን አልነጻ ያሉን ስንት ኃጢአቶች አሉ። ስለዚህ የወር አበባ ላይ ሆንም ከወር አበባ ነጻን በርትተን ተግተን ልንጸልይ ይገባል። በወር አበባ ጊዜ አይጸለይም፣ የጸሎት መጻሕፍት አይነኩም፣ መጽሐፍ ቅዱስ አይነበብም፣ ገድላትና ድርሳናት መጸለይና መንካት አይቻልም የሚለው ውሸት ነው። አባ ጊዮርጊስ ዘጋስጫ ወለላይቱን እመቤት ባመሰገነበት በአርጋኖን ምስጋናው ላይ የምድር ኃጥአን ሁላችሁ ወደ ቅድስት ድንግል ኑ፣ በእርሷ ስጦታ ጻድቃን ትሆኑ ዘንድ ልብሳችሁ ያደፈ ሁላችሁ ወደዚች ቅድስት ምንጭ ኑ፣ የይቅርታ ውሃ ወደምታፈስ ልብሳችሁንም በልጇ ደም እጠቡ፣ ለሰማይ ሙሽርነት ዝግጁ ትሆኑ ዘንድ ብሏል። መርገመ ሥጋ መርገመ ነፍስን ያራቀችልን ወለላይቱ እመቤት ስለሆነች ጸሎታችንን በእሷ ንጽሕና እንድትቀበለን ንጹሕ ባንሆንም እንማጸናት፣ እንጸልይ። በቀጣይ በወር አበባ ጊዜ ቤተ ክርስቲያን ለምን እንደማንገባ፣ ጸበል ለምን እንደማንጠመቅ እንደማንጠጣና ቅዱስ ቁርባን ለምን እንደማንቀበል ከመጽሐፍ ቅዱስና ከቤተ ክርስቲያናችን የስርዓት መጻሕፍት አንጻር እንማማራለን። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው።
ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች፣ መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።